ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀራል። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴን እወደዋለሁ። ምክንያቱም አባት
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወላሂ እንደዚህ እንደ ልጅ አንጀቴን የበላው የለም። በጣም ነው ያዘንኩት። ዩቲዩብ ላይ እያለቀሰ ምንድን ነው የሚያለቅሰው ብዬ ገብቼ ሳዳምጠው ዶክተሮች እንደመሞትና አንድ ወር ብቻ እንደቀረኝ ነግረውኛል። እንዲሁም ደግሞ እናቴም በጣም ታማለች እያለ ነው። እና እስኪ ቆይ እንስማውና ትንሽ እመለስበታለሁ።
ሰው እንዴት ለመኖር አንድ ወር ብቻ ይቀራል ይባላል? ቢያንስ እናቴን አድኛት በሞት እኮ እኔ ምንም አይቆጨኝ። ግን አንድ ወር ነው የቀራል። ምን አይነት ክፉ አባት ነው ትላላችሁ? ግን ያው እኔ አባቴን እወደዋለሁ። ምክንያቱም አባቴ ነው። የእሷ እንዲሁን አልጋ ላይ መተኛት ያሳዝነኛል። ስለ እውነት በጣም ከባድ። ለእኔ እኮ ያላረገችው ነገር የለም። ከ2 ወር በኋላ ነው በቃ ከዚህ በኋላ ያለህ ጊዜ አንድ ወር ነው አለኝ። እኔ በፍጹም አላመንኩትም። እንደውም ጭራሽ አንተ ማን ስለሆንክ ነው የኔን ህይወት የምትፈርደው ሁሉ ብዬዋለሁ። እኔንም እናቴንም በአንድ ቀን ወስዶ እሱ ጋር ባረገን ብዬ እመኛለሁ። የኔ መሞት እኮ ችግር የለውም። እናቴን ብቻ አርዱልኝ እባካችሁን። አንድ ወር ነው የቀረኝ፣ እሷ ትኑርልኝ። ድንገት የምጠቅመው ሰው ይኖራል። እኔ ግን ለማንም አልጠቅምም። ሰላም፣ እንዴት አላችሁ? ፊሊሞን እባላለሁ። የተወለድኩት ጀሞ ሚካኤል አካባቢ ነው። አዲስ አበባ ውስጥ ነው የተወለድኩት። ዛሬ አንድ ነገር ሲያጋጥመኝ ወደ እናንተ መጣሁ። አንድ ህመም አለብኝ እና ይህ ህመም ከአንድ ወር በኋላ እንደመሞት ነገሩኝ ዶክተሮቹ ማለት ነው። እና ለእናቴ ደግሞ አንድ ልጇ ነኝ። እኔ ነበርኩ ደፋ ቀና እያልኩ ማስተዳደራት እና እሷም ታማለች፣ የኩላሊት ህመምተኛ ነች። ለእሷ መድኃኒቶች የምገዛላት ሊስትሮ።
እሺ ውድና የተከበራችሁ ተከታታዮቼ እንግዲህ አዳምጣችሁታል። የተወሰነም ቢሆን ቀንጨብ አድርጌያለሁ። ምክንያቱም እዚህ ጋር የሰው ቪዲዮ ሙሉ ማምጣት አይቻልም። ወላሂ እኔ እንጃ በጣም ነው ልቤን የበላኝ። በጣም በጣም ነው ያሳዘነኝ ማለት ነው። በእርግጥ ዶክተሮች እነሱ ፈጣሪ አይደሉም። ሲጀመር አንድ ወር ቀረህና ስለተባልክ በአንድ ወር አትሞትም። አላህ በፈቀደ ጊዜ ብቻ ነው። ከዛም ወዲህ ሲጀመር እኛ የሰው ልጆች ለደቂቃም ለሰከንድም ለነገም ለማደራችንም ለምንም ምንም ማረጋገጫ የለንም። ፈጣሪ ብቻ ነው የሚያውቀውና አይዞህ አባቴ ትድናለህ ኢንሻአላህ። አላህ ያድንህ፣ አላህ ያሽርህ፣ እናትህንም አላህ ያድንልህ። እና በምንችለው ነገር የሚታገዝ ከሆነ እንገዘው። ወላሂ በጣም ነው ያሳዘነኝ እኔ ማለት በተለይ ደግሞ ስለ እናቱ በጣም እየተጨነቀ ነበርና እናቱ ኩላሊቷን መታከማ እንዳለባትና ያለውን እየተናገረ ነው። እና እናቱ የምትታከም ከሆነ ምናልባት እስኪ ይህን ልጅ ያቀረቡት ያ ቻናሉ ሲሆን አላውቅም፣ ግን እና እንተባበረው ነው የምለው እኔ። Group ም ከተከፈተ ምናምን share እናደርጋለን እና እንተባበረው ቢያንስ እናቱ እንኳን የምትታከምበት ሁኔታ ማለት ነው። እሱም ደግሞ የሚታከም ከሆነ አንድ ወር ስለ ዶክተሮች አንድ ወር ቀርተውሃል ስላሉ ያንተ አላህ የፈረደው ብቻ ነው የሚሆነው እና አይዞህ ኢንሻአላህ ትድናለህ። በአላህ ፍቃድ አላህ ያድንህ፣ አላህ ያሽርህ። አላህ ሱብሃነሁ ወተዓላ እሱ ሁሉንም ማድረግ የሚችልና መቀየር የሚችል ነውና አላህ ያድንህ፣ አላህ ያሽርህ። ከማንኛውም ሰው ከተጻፈበት አያልፍም። ማንም ደግሞ የእኛን መሞቻችንን ቀን አያቅም። አላህ ፈጣሪያችን ብቻ ነው የሚያውቀው ማለት ነው። አላህ ያድንህ፣ አላህ ያሽርህ። እኔ እንጃ በጣም ነው ያሳዘነኝ ወላሂ ላዚም ወንድሜ ነው ወንድሜ ነው የመሰለኝና ብቻ ምን እንደምል አላቅም። ዱዓ አድርጉለት፣ ሁላችሁም ዱዓ አድርጉለት። አላህ ያሽረው፣ እናቱንም አላህ ያድንለት። አላህ ኸይሩን መፍትሄውን አላህ ያምጣለት እላለሁኝ። ቀጣይ ቪዲዮ ላይ እንገናኝ።
እንኳን አደረሳችሁ ብለን መልእክት የምንለዋወጥ፣ ይሄን አመት አዲሱን አመት መልካም የጥሩ ጥሩ የምንሰራበት ጥሩ ህይወት የምንኖርበት አመት ያድርግልን ብላችሁ መልካም መልእክት የምትለዋወጡ ሙስሊም ወገኖቼ፣ ሙስሊም ወንድሞቼ፣ እህቶቼ፣ ትልቅ ስህተት መሆኑን፣ እዚህ ላይ ሽርክ መሆኑን፣ አላህ የማይፈቅደው አላህ የማይወደው ነገር መሆኑን ልትገነዘቡ ይገባል። በነገራችን ላይ አላህ በማይወደው ነገር ላይ እንዴት ብሎ ነው መልካም አመት የሚሆንልን? አላህ የማይወደውን ተግባር እየፈጸምን እንዴት ብለን ነው ሰላም የሆነ ጥሩ የሆነ ህይወት የምንመኘው? ነገ ጧት አላህ ስብሓነሁ ወተዓላ ወቂፉሁም ኢነሁም መስኡሉን ማለኩም ላ ተናሰሩን ይላል። አቁሟቸው የሚጠየቁት ነገር አለ ይላል አላህ።
በጎ ጥሩ ስራ በመስራት ላይ ስላለው፣ በጎ ጥሩ ስራ ማንነት ላይ ስላለው እንጂ ለምሳሌ ሙስሊም ነኝ ብዬ ክርስቲያንን ብሳደብ comment የሚጻፈውን ታያላችሁ። ግቡና comment ኦችን ተመልከቱ እስኪ። ራሳችሁን ለማወቅ መካሪ ያስፈልጋችሁ። Comment ኣችሁ ላይ ግቡና እዩ comment ኣችሁን። ቂው ቂው ስትይ ያው ቂው ቂው የሃይማኖታ ቋንቋ ነች። ቂው ቂው ማለት ምንድን ነው? አንዲት ሴት ከአቅሟ በላይ፣ ከሞራሏ በላይ፣ ከእውቀቷ በላይ፣ ከኢማኗ በላይ የሌላትን ማንነት artificial ማንነት ይዛ ቂው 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 ስትል ማለት ነው። ቂው ቂው በእኔ dictionary ማለት ነው። ሌሎቻችሁ ስለማታውቁት ይሄን ነገር እና በዚህ ቂው ቂው ማንነት ውስጥ አንድ አመቱ ሙሉ አሳለፍሽ። አንቺ ሳትሆኝ፣ ራስሽን ሳትሆኝ፣ የምትፈልጊውን ሳታረጊ፣ ምንም ማድረግ ሳትችይ አሳለፍሽ። ቤት አልገዛሽም፣ መሬት አልገዛሽም፣ ብር አላጠራቀምሽም። በቃ አንድ የማዳም ግድግዳ አለ። ባሏ በጥሩ ጊዜ መህር ሲሰጣት የቀባው ቀለም አለ። እዚያ ግድግዳ ላይ ተደግፈሽ፣ አንቺ ደግሞ በርካሽ ደሞዝ የምትገዢው አንድ ስልክ አለ፣ አንድ stand አለ። እሱ ላይ ገጥመሽ ዥው ዥው ቂው ቂው ዥው ዥው ቂው ቂው ትያለሽ። ምንም የተለወጥሽ ነገር የለም። ምንም ነገር የተለወጥሽ ነገር የለም። የሚገርም የሚያሳዝነው ግን መለወጥ መቻል አለብሽ። ብር መያዝ መቻል አለብሽ። እውቀት መያዝ መቻል አለብሽ። ፈጣሪሽን መፍራት መቻል አለብሽ። እናት አባትሽን ማክበር መቻል አለብሽ። አንቺ እኮ እንደዚያ በመስራትሽ እናት አባትሽ ጋር ሰው ሄዶ ምን እንደሚል አታውቂም እኮ። እነሱ ምናልባት ለአንቺ እናት አባት ናቸውና ድሃ ናቸው፣ አቅም የላቸውም። የሆነ ነገር ብንናገርሽ እጭ በቃ ብለሽ ስለምዘጊባቸው ፈርቶ አይመክሩሽም እንጂ በልባቸው አዝነዋል። እኔ እስር ቤት እያለሁ እናቴ መልካም ስራ እንደምሰራ አታውቅም ነበር። እስር ቤት እያለሁ ነው አይመኒታ የሚለውንም ስም ያወቀችው። ወላሂ አይመኒታ ስሜን አታውቀውም ማማ። ማማ የምታውቀው አይመን መሐመድ የሚለውን ስሜን ብቻ ነው የምታውቀው። ግን እስር ቤት በነበርኩ ሰዓት ግን የእርሶ ልጅ እንደዚህ፣ የእርሶ ልጅ መልካም፣ የእርሶ ልጅ እንደዚህ። ለምን አያችሁ፣ ሰው መጥቶ መናገሩ አይቀርም። መጥፎ ብሰራስ የእርሶ ልጅ እንደዚህ፣ የእርሶ ልጅ እንደዚህ፣ የእርሶ ልጅ እንደዚህ ማለቱ አይቀርም። ስለዚህ እባካችሁ እህቶቼ፣ እባካችሁ ወንድሞች፣ ቂው ቂው ተውና ቅን ቅን ማለቱን ተውና ቅንነትን በልባችሁ ይዛችሁ፣ ቅን አእምሮ ይዛችሁ በቅን መንገድ ጎዳና ላይ ተጉዛችሁ ህይወታችሁን ለውጡ። አዲስ ማንነታችሁን ፈልጉ። ቲክቶክ ሲመጣ ለምሳሌ እኔ ዛሬ በቲክቶክ 10,000 ብር ለአንዲት ሴትዮ 10,000 ብር ሰበሰብኩ ከጓደኞቼ ጋር። አሁን አንድ ሰው ብቻ በቲክቶክ ለአንድ ሰው። አሁን ለዚህ ሴትዮ ይሄ 10,000 ብር እንዴት ደስ እንደሚላት፣ እንዴት ዱዓ እንደምታደርግልኝ፣ እንዴት እንደምትመርቀኝ አስባችኋል? እሺ እናንተ እዛ ቲክቶክ ላይ ወጥታችሁ ወይንም የሆነ social media ማህበራዊ ሚዲያ ላይ ወጥታችሁ የምታደርጉት ነገር ነገ ስትሞቱ እንደሚያስጠይቃችሁ አታውቅም። እናንተ ብታጠፉት ሌላ ሰዎች ጋር ሳይጠፋ እንደሚቀመጥ አታውቁም። ይህን ማሰብ መቻል አለባችሁ። ይህን ማወቅ መቻል አለባችሁ። ሁልጊዜ አዲስ version መሆን አለባችሁ። በተለይ 2015 በኢትዮጵያ አቆጣጠር 2015 ላይ ከድጃ ገለቴ እንዳትሆኝ፣ ገለቴ እንዳትሆኝ፣ ፋጡማ ገለቴ እንዳትሆኝ፣ ሰብሊ ገለቴ እንዳትሆኝ፣ አይዞሽ ገለቴ ይቅር፣ አይዞሽ ገለቴ ይቅር፣ ገለቴ አትሁኝ። ጥሩ ሰው ሁኝ፣ መልካም ሰው ሁኝ፣ በጎ ሰው ሁኝ፣ ጨዋ ሴት ሁኝ። ሁሉም የሚወድሽ፣ ሁሉም የሚያከብርሽ፣ ሁሉም የሚመኝሽ ሴት ሁኝ። ለቁም ነገር የሚመኝሽ፣ ለአዳር የሚመኝሽ አይደለም። ለስሜቱ የሚመኝሽ ሴት አትሁኝ። ብዙ ሴቶች ከሚያደርጉት ንግግር፣ ከሚያደርጉት ነገር አንጻር ብዙ ወንዶች ለአዳር ነው የሚመኙሽ፣ ለቁም ነገር የሚመኝሽ የለም። ማን ይፈልግሻል? አንቺ ሁኔታሽ ሁሉ የአንድ ቀን ነው። ውበትሽም የአንድ ቀን ነው የምታደርጊው፣ ጭፈራሽም።